ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የህዳር 4 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ጋዜጠኛ መስከረም አበራና ጎበዜ ሲሳይ በህመም ምክንያት ፍርድ ቤት ሳይቀርቡ ቀርተዋል። ቀሪ በዶክተር ወንድወሰን መዝገብ የተከሰሱት የህሊና እስረኞች የትናንት ችሎትን ይዘናል። በፋኖ የተማረኩ የአገዛዙ ጦር አባላት ያለ ፍላጎታችን ነው ታፍሰን ወደ ውጊያ የገባነው ሲሉ ተናግረዋል። ስለ ፋኖም ምስክርነታቸውን ሰጥተዋል። አርበኛ አስረስ ማረ ከአገዛዙ ጦር ጋር የጀመሩት ጦርነት መቼ እንደሚቆም ጠቁመዋል። እስክንድርና አስረስ ለአንድ ሚዲያ የሰጡት ቃለ መጠይቅ አለ፣ ትሰሙታላችሁ። ራስ ገዟ ሶማሊላንድ ዛሬ እያካሄደች ያለችው ፕሬዝዳንታዊ ምርጫ ከብልጽግና ጋር የገባችበትን ስምምነት የሚወስን ነው ተብሏል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ጋዜጠኛ መስከረም አበራና ጎበዜ ሲሳይ በህመም ምክንያት ፍርድ ቤት ሳይቀርቡ ቀሩ። መስከረም አበራ፣ ጎበዜ ሲሳይ፣ ዳዊት በጋሻውና ገነት አስማማውን ጨምሮ በነ ዶክተር ወንድወሰን አሰፋ መዝገብ በሽብር ወንጀል ክስ የቀረበባቸው 51 ተከሳሾች የክስ ጭብጥ ተሻሽሎ ቀርቧል። ትናንት ህዳር 3 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የተሰየመው ችሎት ከተከሳሾች መካከል አራቱ በህመም ምክንያት ባለመቅረባቸው ተሻሽሎ በቀረበው ክስ ላይ ሁሉም ተከሳሾች የእምነት ክህደት ቃላቸውን ለመስጠት ለህዳር 5 እንዲቀርቡ ቀጠሮ ሰጥቷል። የተከሳሽ ጠበቆች ተሻሽሎ በቀረበው ክስ ላይ መቃወሚያ እንደሌላቸው ገልጸው በዛሬው ችሎት በማረሚያ ቤት ከሚገኙት ተከሳሾች መካከል መምህርት መስከረም አበራ፣ ጋዜጠኛ ጎበዜ ሲሳይን ጨምሮ አራት ተከሳሾች አልቀረቡም። እነ መስከረም አበራና ጎበዜ ሲሳይ ያልቀረቡትም በህመም ምክንያት መሆኑ ታውቋል። በፖሊስ ተይዘው ጉዳያቸውን ሲከታተሉ 2 ዓመት ሊሞላቸው ጥቂት ወራት የቀራቸው በነ ዶክተር ወንድወሰን አሰፋ መዝገብ ስር በሽብር ወንጀል የተከሰሱት የህሊና እስረኞች አቃቤ ሕግ ያቀረበባቸውን ክስ ማሻሻያ እንዲያደርግበት ያቀርቡት የነበረው ጥያቄ አንዱ የችሎት መከራከሪያ ጉዳይ ነበር። ትናንት በዋለው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት አቃቤ ሕግ ይህንን የተከሳሾችን የክስ ይሻሻል ጥያቄ ተቀብሎ ክሱን አሻሽሎ መቅረቡን ከተከሳሽ ጠበቆች አንደኛው ጠበቃ ሄኖክ አክሊሉ ለዶቼ ቬለ ተናግረዋል። አቃቤ ሕግ የተሻሻለ ክሱን ወደ 68 ገጽ የሚጠጋ አሻሽሎ አቅርበዋል። ከሳሽ አቃቤ ሕግ ይህንን ክስ ይሻሻላል የሚል አቤቱታ በተመለከተ ጉዳዩን ወደ ሰበር ሰሚ ችሎት ይዞት የሄደ የነበረ ሲሆን ምክንያት በሚል ያቀረበው የሟቾች ስምና ጉዳት የደረሰባቸው ሰዎች ቢዘረዘር በተለይም ምስክር ከሆኑት ላይ ጉዳት ሊደርስባቸው ይችላል፣ ስለሆነም ክሱን ላሻሽል አይገባም የሚል ነው። ሆኖም ችሎቱ ሰበር ሰሚ ላይ የቀረበው ጉዳይ ውሳኔ ወይም መቋጫ ሳያገኝ አቃቤ ሕግ ክሱን አሻሽሎ ማቅረቡን ጠበቃ ሄኖክ ተናግረዋል። ፍርድ ቤቱ ያልተሟሉ ተከሳሾች ስላሉ እነሱ ይሟሉና ቃላችሁን ትሰጣላችሁ በሚል ለህዳር 5 2017 ዓ.ም ቀጠሮ ሰጥቶበታል። በሌላ በኩል በዚሁ መዝገብ ያልቀረቡ ተከሳሾች ላይ በጋዜጣ የተደረገውን ጥሪ ውጤት ይዞ እንዲቀርብ ትዕዛዝ ተሰጥቶት የነበረው አቃቤ ሕግ ፖሊስ ጥሪ የተደረገላቸውን ሰዎች ማቅረብ እንዳልቻለ በመግለጽ ጉዳዩን ለፍርድ ቤቱ አስረድቷል። ይህንን በተመለከተ በቀጣይ ሊሆን የሚችለው ሂደት ምን እንደሆነ ጠበቃ ሄኖክ አክሊሉ ምላሽ ሰጥቷል። በክሱ ላይ በርካታ ተከሳሾች ነው ያሉት። ያልመጡ አሉ፣ ያልተያዙ አሉ፣ ውጭ ሀገር የሚገኙ አሉ፣ በረሃ ላይ ደግሞ ያሉ አሉ በማለት ጉዳዩ በችሎቱ ምላሽ የሚሰጥበት መሆኑን ጠቅሰዋል። የሆነው ሆኖ የብልጽግናው አገዛዝ እነዚህን የህሊና እስረኞች ያለ ፍርድ ለ1 ዓመት ከ8 ወር ገደማ እያንገላታ ይገኛል። የአገዛዙ ጦር አባላት ያለ ፍላጎታችን ነው ታፍሰን ወደ ውጊያ የገባነው ሲሉ ተናገሩ። በአማራ ፋኖ በወሎ የተማረኩ የምርኮኛው የብርሃኑ ጁላ ሰራዊት እኛ ወደ ውጊያውም ሆነ ወደ ማሰልጠኛ የመግባት ፍላጎትም አቅምም የለንም፣ በግዴታ ነው የሚያስገቡን ሲሉ የተማረኩ የአብይ ወንበር አስጠባቂ የመከላከያ አባላት ተናግረዋል። በወሎ ቃሊም የተማረኩት ምርኮኞች ያለ ፍላጎታችን ታፍሰን ነው ወደ ማሰልጠኛ የገባነው ሲሉ ይናገራሉ። እንዲሁም እኛ የተሰጠንን ጥይት ዝም ብለን ነው የምንተኩሰው፣ ፋኖ ግን አስገራሚ ውጊያ ነው የሚያደርገው ሲሉ ምስክርነት ሰጥተዋል። ምርኮኞቹ በኦሮሚያ ከደቡብ እንደመጡ ተናግረው ስለ ፋኖ የተነገረን ነገር የተሳሳተ ነው ሲሉም ተደምጠዋል። ፋኖ ጥይት የለውም፣ ሁለት ተኩሶ ይሸሻል ብለው ነው የነገሩን። አሁን ግን አዛዦቻችን ደምስሶ እኛን ማርኮናል ሲሉ ተናግረዋል።
እኔ ስሜ መሰረታዊ ወታደር ወጋሪ አማን ይባላል። ተወልደ ምስራቅ ወለጋ ነው። ከዚህ በኋላ እዚህ ማሰልጠኛ ገብቶ ውርሶ ላይ ነው 7 ወር ተሰልጠነ መጣው። ከዚህ በኋላ እዚህ ደርሰው እድሉ እዛ ጋር ደርሰ አሁን ውጊያ ሶስት ጊዜ ነው። ሶስት ጊዜ ላይ ተማርኳል የኔ ማለት ነው።
ውርጌሳና እዚህ ወጫ መርጦ ሶስተኛ የቃሊብ ላይ ነው ተመርቋል። የኔ ማለት ነው። ዙ አለ፣ ዲሽቃ አለ፣ ሞርተር አለ፣ ኮሎኔል ጣሙ አለ። እሱ ነው ይዞ የመጣው ልጆቹ ማለት ነው። ባለፈው የአራተኛ ሻለቃ እዚህ ተማርከዋል። እምቢ ብሏል። ሻለቃ ማሪ አልሄድም፣ የኔ ሳውል ትንሽ ነው አልሄድም፣ አልፈልግም፣ አልሄድም፣ እኔ ፈርቻለሁ ምናምን ነግሯል። እኔ አንተ ጋር አብሬን ሂድ እንዳ በግዴታ ነው የሚሄዱ ተብሏል። እሱ መጥቶ ሞቷል። ፋኖች ውጊያ በጣም ከባድ ነው። ፋኖ ጥይት የለም። አንድ ጥይት ተኩሶ ይሮጣል። እሱ መጀመሪያ ከመጣ እሱ አይቆምም። ይንገሩ የኛ ጥይት የኔ ስለ ጥይት ጨርሷል። አንድ ሰው አልመጣም። ግን ሰውዬ ያየ ተኩሳል፣ ገሩ አልመጣም። እንደዚህ ነው። የኔ ፊት ለፊት እንደዚህ ይሮጣል፣ ይመጣል፣ አላማ ውስጥ ይገባል። ገሩ አልመጣም። 30 ጥይት ጨርሷል። 200 ጥይት ይዛ እዚህ ደረት ሶስት ካስና አለ፣ ብትን ጥይት 80 አለ፣ አንድ ፊ ጭስ ቦምብ አለ። አልመጣም። እሱ እንደዚህ የኛ በቃ ዝም ብሎ ጥይት በአውቶማቲክ የሚለቀቅ፣ የአንተ ፋኖች ግን ገሩ አላማ ነው የሚመጣው። ሰው ዝም ብሎ አትተኩስም፣ በቃ ይጨርሳል።
ስሜ ሙሉቀን ቃንቄሶ እባላለሁ። የመጣሁት ከሀዋሳ ነው። ሀዋሳ ላይ ከልጆቹ ጋራ ሰብሰብ ብለን እያለን አፍኖ ወሰዱን። ከዛ አስገቡን ስልጠና ውስጥ ጦር ላይ አሰለጠኑን። ከዛ ሰልጥነን ወጥተን አማራ ክልል ገባንና ወልዲያ አስገቡን። ከዛ 48ኛ ብሎ ስም ክፍለ ጦር ሰጡንና ከዛ ወዲህ ክፍለ ጦር ሰጡን። 48ኛ ብሎ አስገቡን። ከዛ ከሳምንት በኋላ ወደ ቃሊም አስገቡን። ቃሊም ስንገባ ከፋኖ አንድ ሁለት ጥይት ተኩሶ፣ ጽንፈኛው ፋኖ አንድ ሁለት ጥይት ተኩሶ ነው የሚጠፋው፣ ይሮጣል ብሎ ነበር ያስገቡን። ግን ውጊያቸው በጣም ከባድ ነው። ጓደኞቼ መከላከያ ሰራዊት ላይ አትቀላቀሉ፣ እነሱ ለፖለቲካ እንጂ የሚፈልጉት ኢትዮጵያ እንትን እንድትል አይደለም። እሱ እንትኑ ለመያዝ ብቻ ስልጣኑን ብቻ ለመጠቀም ነው። አትቀላቀሉት ለማለት ፈልጋለሁ። ትምህርታችሁን ቀጥሉ። ስራ ካገኛችሁ ስራ ስሩ። መንገድ ላይ ያደራችሁ ብትሰሩ ይቀላችኋል። ይሄን ነው የምለው። ጓደኞቼ ነበሩ። እኛ ፊት ለፊት ነበርን። ጀርባ ስናይፐር እና ብሬን ነበረ። እኛ ፊት ለፊት ነበርን። አንዱ ጓደኛችን ነበረ። እሱን ራሱ የራሳችን ነው የመታው፣ ከጀርባ ነው የመታው። እኛ ፊት ለፊት እየሮጥን ነበረ። ከጀርባ ስናይፐር ተኮሰና ሳያቅ መታው ተኩሶ። ከዛ ወደ እኛ ፊት ለፊት ሄድን። ከዛ እሱን ቀበርን። ከዛ ፋኖ እያጠቃ ሲገባ ተመልሰን ሸሸን። ከዛ ግማሾቹ የሞቱ የሞቱ መጡ። ከዛ እኛ ቤት ገባንና እጅ ሰጠን። ፋኖ አይዟችሁ በርቱ ያለ ይዞን መጣ። ከዛ ምግብ ሰጠን፣ ውሃ ሰጠን። ቁስለኞችን እያከመ እስከዚህ ጊዜ ያቆይቶናል።
ስሜ መሰረታዊ ወታደር ሚካኤል ስመሮ እባላለሁ። የመጣሁት ኦሮሚያ ኢሉ አባቦራ ነው። እኔ የመጣሁት በግዴታ ታፍኜ ነው። እንደ ድንገት ከሚሊሻ ጋር ተጣልቼ ታስሬ ከእስር ቤት በግዴታ አምጥቶኝ ነው። እኔ ማሰልጠኛ የሰለጠንኩት ጦር ላይ ማሰልጠኛ ነው። የሰለጠንኩት 4 ወር ነው። አግባብ ስልጠኛ አልወሰድንም። ብዙ ጊዜ እኛ የሰለጠነ ነበረው በልማት ላይ ነው። ስልጠናችን ጥይት ነበር። ከዛ እንደወጣን እንደ አጋጣሚ ሆኖ አማራ ክልል ነው ገጠመን። የወጣ ነው ወልዲያ የደረሰን። ወልዲያ ኮራችን 802 48ኛ ሁለተኛ ሻለቃ ነበሩ እና የመጀመሪያችን ነበር ግጥመው ያለ ፍላጎት ነው። በግድ ሻለቃ በሙሉ አይፈልገውም ነበር። እንደ ድንገት ኮሎኔሉ በግድ ሻለቃ መሪው አይፈልግም ነበር። ኮሎኔሉ በግድ ይዞን መጣን። እንደመጣን ቃሌብ ወደ ቃሌብ ማበጡን ቃሌብ ተራራ እኛ ምንም አናውቅም ነበር። ፊት ለፊት አሰልፈውን ነበር። እኛ ፊት ለፊት ተሰልፈን ነበር። ቦታ ቦታ አሳዙን። አመራሮቹ፣ ሻለቃ መሪዎቹ፣ መቶ መሪዎቹ ከኋላ ነበሩ። እኛ ከፊት ለፊት ሽፋን እየሰጠን ነበር። እኛ ምንም ነገር አላውቅም። ቦምቢ ራሱ ወረወረብን። እንዴት እንደምንሸሽ ራሱ አላውቅም ነበር። በዛ አጋጣሚ ወደ ኋላ ዞርን ስንል ሁሉም አመራር የለም፣ ጓደኞቻችን የለንም። እኛ ቦታ ያዝን ነበረ ሶስት ሰው ነበር። ሶስታችን ብቻ ቀረን። እንደ ድንገት ሮጥን ሩጠን ተራራ ስር ገብተን ስመጡ እጃችን ሰጠን እና ሰላማዊ ነን፣ ምንም አልቆሰልንም፣ ምንም አልተመታንም፣ የሆነ ነገር የለንም እና ከትላንት ጀምሮ ከታገልነው ጀምሮ እስከ ዛሬ ምንም የጎደለብን ነገር የለንም። ምንም የሆነም ነገር የለንም። እንደውም አሪፍ እንቅልፍ አግኝተናል። እዛ እያለን አልተኛንም ነበር። በረንዳ ላይ ነው እያደርን ነበረው። ቤት ውስጥ አድረን አሪፍ ምግብ በልተን ውሃ ጠጥተን የቆሰለ ቁስለኛችን አክሞ እና እየተባለ ነበረው ጽንፈኛ ፋኖና እየተወራለት ነበረና ያኛ የለን ነገር አንድ አይደለም።
አርበኛ አስረስ ማረ ከአገዛዙ ጦር ጋር የጀመሩት ጦርነት መቼ እንደሚቆም ጠቆመ። The New Humanitarian የተሰኘ መጽሔት በአማራ ክልሉ ጦርነትና ሰብአዊ ቀውስ ዙሪያ የፋኖ አመራሮችና ነዋሪዎችን አናግሮ ዘለግ ያለ ዘገባ ሰርቷል። መጽሔቱ በዘገባው መግቢያ ላይ ላለፉት 20 ወራት በክልሉ በአገዛዙ ጦርና በፋኖ መካከል ውጊያ እየተካሄደ መሆኑን አንስቶ የብልጽግናው ጦርም ከፍተኛ የሆነ የሰብአዊ መብት ጥሰት እንደሚፈጽም እንዲሁም በድሮን ንጹሐንን እንደሚጨፈጭፍ ጠቅሷል። መጽሔቱ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊውን አርበኛ አስረስ ማረ ዳምጤን አናግሯል። አርበኛው ክልሉን ሳንቆጣጠርና የፌዴራል ኃይሉን ሳናስወግድ ትግሉ አይቆምም ሲልም ለመጽሔቱ መናገሩ ተዘግቧል። በመጽሔቱ የተጠየቀችው በባህር ዳር ከተማ የጀበና ቡና የምትሰራ አንዲት ሴት በነሐሴ ወር ወንድሟን ከመንገድ ላይ ፖሊስ እንደያዘውና በነጋታው ጠዋትም አስከሬኑ መንገድ ላይ ወድቆ እንደተገኘ ተናግራለች። የሰብአዊ መብት ተቋማትም አገዛዙን በግድያ፣ በጅምላ አፈሳና እገታ እንዲሁም ሆስፒታልና ትምህርት ቤቶችን በማውደም እንደሚከሱት አስነብበዋል። ፋኖ ከጣሊያን ጀምሮ እስካሁን የነጻነት ታጋይ መሆኑን የሚያነሳው መጽሔቱ አሁንም ህዝባዊ ድጋፍ እንዳለው ይገልጻል። አርበኛ አስረስ ማረ ፋኖ ለህልውና ትግል እንደሚዋጋና እርሱም ላለፉት 28 ወራት ለህዝቡ ለመታገል ጫካ እንደገባ ለመጽሔቱ ተናግሯል። The New Humanitarian ያናገራቸው በርካታ የክልሉ ነዋሪዎች ፋኖ ከብልጽግና ጦር እንደሚያድናቸው ያምናሉ። ይህንንም ሲያስረዱ ፋኖ ካለ በነጻነት እንንቀሳቀሳለን፣ ፋኖ ለቆ ከወጣ ግን እንሞታለን ይላሉ። ገንዘብ እያዋጡ ለፋኖ መሳሪያ እንደሚገዙ ጭምር የሚናገሩት አርሶ አደሮቹ ፋኖች ጥለው እንዳይሄዱ እንፈልጋለን፣ ያስፈልጉናል ሲሉም ያብራራሉ። መጽሔቱ በክልሉ የጎጃም አካባቢዎች በንጹሐንና በተቋማት ላይ የተፈጸመው የድሮን ጥቃቶችንም እማኞችን አናግሮ በዘገባው አስፍሯል። አሁን ላይ 80% የሚሆነውን የአማራ ክልልን አካባቢ ፋኖ መቆጣጠሩን የሚገልጸው ዘገባው 30% የሚሆኑት ተዋጊዎችም የቀድሞ የመከላከያ ሰራዊት አባላትና የክልሉ ልዩ ኃይል ተዋጊዎች መሆናቸውን ጠቅሷል። የብልጽግናው አገዛዝ 30 ሺህ የሚሆኑ አዳዲስ ተዋጊዎችን ወደ ክልሉ ቢያስገባም ይህ ለኛ ለውጥ የለውም የሚለው ደግሞ አርበኛ አስረስ ነው። ይሁን እንጂ ህዝባችን ላይ በዚህ ሰራዊት የሚፈጸመውን ጥቃት የመከላከል ግዴታ አለብን ብሏል። በመጽሔቱ የተጠየቀው እስክንድር ነጋ በበኩሉ ዓላማችን ስርዓታዊ ለውጥ ማምጣት ነው፣ አገሪቱ ከጥላቻ የራቀ ህገ መንግስት ያስፈልጋታል ሲል ገልጿል። አርበኛ አስረስም የህገ መንግስትን ጉዳይ ከሌሎች ብሔሮች ጋር ሆነን የምንወስነው ነው ሲል ይገልጻል። አክሎም የትጥቅ ትግሉ አብይ እስኪወገድና ህገ መንግስቱ እስኪቀየር ይቀጥላል ብሏል። እንዲሁም የክልሉን መንግስት ከተቆጣጠርንና የፌዴራል መንግስቱ ላይ ለውጥ ካመጣን ጦርነቱ ይቆማል ሲል የጦርነቱ ማብቂያ የአገዛዙ ስልጣን መልቀቅ መሆኑን ጠቁሟል። ራስ ገዟ ሶማሊላንድ ዛሬ እያካሄደች ያለችው ፕሬዝዳንታዊ ምርጫ ከብልጽግና ጋር የገባችበትን ስምምነት የሚወስን ነው ተባለ። የምስራቅ አፍሪካ ቀጠና ከፍተኛ ውጥረት ውስጥ በሚገኝበት በዚህ ወቅት ራስ ገዟ ሶማሊላንድ በዛሬው ዕለት ፕሬዝዳንታዊ ምርጫ እያካሄደች ነው። አሁናዊውም ፕሬዝዳንት ሙሴ ቢሂ አብዲን ጨምሮ ሶስት ተፎካካሪዎች በአገሪቱ ለመምራት እጩ ሆነው ቀርበዋል። ከ2017 ጀምሮ በስልጣን ላይ የነበሩትና ለሁለተኛ ጊዜ የስልጣን ዘመን የሚወዳደሩት ሙሴ ቢሂ የሶማሊላንድ ዲሞክራሲን ለማጠናከር የኢኮኖሚ እድገትን ለማሻሻል እንዲሁም የሀገሪቱን እውቅና ለማረጋገጥ እሰራለሁ በሚል ነው ቅስቀሳ እያደረጉ የቆዩት። ከአሜሪካ ድምጽ ጋር በነበራቸው ቆይታም ፕሬዝዳንት ሆነው የሚመረጡ ከሆነ ከብልጽግናው አገዛዝ ጋር የተፈረመውን የወደብ የመግባቢያ ስምምነት ወደ ተግባራዊነት እንደሚያስገቡ ተናግረዋል። በእኛ በኩል ስምምነቱን ለመተግበር ነጻና ዝግጁ ነን። እየተጠባበቅን የምንገኘው ከኢትዮጵያ በኩል የሚመጣውን ምላሽ ነው። እርሱን ካገኘን ወደ ትግበራ የማንገባበት ምክንያት አይኖርም ብለዋል። አብዱራህማን መሐመድ አብዱላሂ ከዋዳኒ ፓርቲ፣ ፋይሰል አሊ ዋራቢ ከፍትህና እድገት ፓርቲ ለፕሬዝዳንትነት የሚወዳደሩ ሌሎቹ እጩዎች ናቸው። ሀርጌሳ የራሷ ፓስፖርት፣ የመገበያያ ገንዘብ፣ የጸጥታ ኃይሎች በተፎካካሪ ፓርቲዎች ዘንድ ሰላማዊ የስልጣን ሽግግር የሚያስገድድ የፖለቲካ ስርዓት ብትከተልም ለ33 ዓመት ሙሉ የሀገርነት እውቅና ሳታገኝ ቆይታለች። ይህ በእንዲህ እያለ አሁንም ጋዜጠኞችና ማህበራዊ አንቂዎች ከባለስልጣናት ጫና ይደርስባቸዋል። አናሳ ጎሳዎች ለፖለቲካዊና ኢኮኖሚያዊ መገለል የተጋለጡ ሲሆኑ በሴቶች ላይ የሚደርሰው ጥቃትም ቢሆን አሳሳቢ ችግር ስለመሆኑ ይነገራል። የዋዳኒ ፓርቲው እጩ አብዱራህማን መሐመድ ስልጣን የሚይዙ ከሆነ ከሶማሊያ መንግስት ጋር እንደሚደራደሩ ቃል ገብተዋል። ባለፉት 11 ዓመታት በታችኛው ምክር ቤት አፈ ጉባኤ ሆነው ያገለገሉት አብዱራህማን ከሶማሊያ ጋር ለመደራደር ተሞክረው የከሸፉ ድርድሮችን ዳግም አስጀምራለሁ ነው ያሉት። ከፍትህና እድገት ፓርቲ ሶስተኛው እጩ ዋራቤ በበኩላቸው በሶማሌላንድ ብሔራዊ አንድነት የተጠበቀ መንግስት በመመስረት የሀገራትን እውቅና አስገኛለሁ ብለዋል። የዚያድ ባሬ መንግስት በ1991 መውደቅን ተከትሎ ከሰሜን ምዕራብ ሶማሊያ ክልል የተገነጠለችው ሶማሊላንድ ዘንድሮ የምታደርገው ምርጫ ለአራተኛ ጊዜ የሚካሄድ ነው። የምርጫ ኮሚሽኑ ይፋ ባደረገው መረጃ 1 ሚሊዮን የሚጠጉ ዜጎች ለሚቀጥሉት 5 ዓመታት የሚያስተዳድሯቸውን መሪዎች ለመምረጥ ወደ ምርጫ ጣቢያዎች ያቀናሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።